ከዕለታት አንድ ቀን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቹ ተቀምጠው ባለበት ሰዓት አንድ ብጣሽ ጨርቅ የለበሰ ኩስስ ያለ ሰው እነሱ ዘንድ ይመጣል። ሶሓቦችም ይህንን ነገር ሲያዩ ጭንቅላታቸውን ደፍተው እንባ ከዓይናቸው መንጠባጠብ ጀመረ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም ጭንቅላታቸውን ከፍ አድርገው ይህንን ሰው አይተው ፈገግ አሉ። እንዲህ በማለትም ተናገሩ። መካ ውስጥ እንደዚህ የቀበጠ ልጅ የለም ነበር። እናቱ ጠዋት ሌላ ልብስ አስለብሰው ከሰዓት ሌላ አዲስ ልብስ ነበር የሚለብሰው። ነገር ግን ለአላህ ብሎ ነው እንደዚህ የሆነው ማለት ተናገሩ። ይህ ሰው የቁረይሹ ቀበጥ ልጅ የነበረው እናም የቆንጆች ቆንጆ የነበረው ወንድ ልጅ፣ የቁረይሽ ቆነጃጅቶች ሁሉም ይፈልጉት የነበረው ሙስዓብ ኢብኑ ዑመይር ነበር። ሙስዓብ ኢብኑ ዑመይር ማን ነው? እንዴትስ ነው የኢስላም የመጀመሪያ አምባሳደር ሊሆን የቻለው? የነበረበት የህይወት ድሎትስ እንዴት ነው? ለእስልምና ብሎ ምን ሆነ የሚለውን ነገር በዛሬ ፕሮግራማችን እናያለን። ውድ የወዘተ ቲዩብ ቻናል ቤተሰቦች፣ ዛሬም አዲስ የእስልምና ታሪክ ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻ ድረስ አብራችን ቆዩ። ዛሬ አብረን ወደ ታሪኳ ምድር ወደ መካ ምድር አብረን እንጓዝ። አመቱ እስልምና ገና ግልጽ ያልወጣበት አመት ነበር። እስልምናም ገና ጅማሬ ላይ ነበር። ጥቂት በ10 የሚቆጠሩ ሰዎች ነበር እስልምናን የተቀበሉት። በዛን ጊዜ በጣም ቆንጆ የሆነ የቁረይሽ ቀበጡ ልጅ በመባል የሚታወቀው የቁረይሽ ቆነጃጅቶች በሙሉ ፍላጎት የሆነው ሙስዓብ ኢብኑ ዑመይር የተባለ ልጅ ነበር። እናም ሁሉም ሰው ከሙስዓብ ኢብኑ ዑመይር ጋር መቀመጥ ይፈልጋል። ምክንያቱም ሙስዓብ ኢብኑ ዑመይር ቆንጆና ቅንጡ ሰው ብቻ ሳይሆን አንደበተ ርቱዕ ሰው ነበር። ንግግሩ በጣም ደስ የሚል ሰው ነበር። በዛን ጊዜ እስልምና ግልጽ ባይወጣም ነገር ግን በተወሰነ መልኩ አዲስ ሃይማኖት እንደመጣ ይታወቅ ነበር። ሙስዓብ ኢብኑ ዑመይርም ይህን ነገር ሲያውቅ ይህ ሃይማኖት ምንድን ነው የሚለውን ነገር ማወቅ ይፈልጋል። እናም ከዕለታት አንድ ቀን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ይቀመጡበት ወደ ነበረው ወደ አርቀም ቤት ለመሄድ ይወስናል። ሄዶም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይቀመጣል። በዛ ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የተቀመጡ የነበሩ ባልደረቦች በደስታ ልባቸው ተሞላ። ምክንያቱም ይህ ሰው ቁረይሽ በሙሉ አብረው መቀመጥ የምትፈልገው ሰው ሙስዓብ ኢብኑ ዑመይር ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም ሙስዓብ ኢብኑ ዑመይርን ወደ ራሳቸው ማስጠጋት እጃቸውን ልቡ ላይ ያሳርፋሉ። በዛ ሰዓት የሙስዓብ ኢብኑ ዑመይር ልብ ተረጋጋ። ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩትን ነገር በጥሞና ሰማ። ይህን ነገር ሲሰማ ሙስዓብ ኢብኑ ዑመይር ለእስልምና ልቡ ተከፈተ። ነገር ግን ሙስዓብ ኢብኑ ዑመይር በዛን ጊዜ ይህ ዓለም ላይ ብቸኛ ይፈራ የነበረው ሰው እናቱ ነበረች። እናቱም ኸናስ ቢንቱ ማሊክ ተብላ የምትጠራ ሴት ነበረች። ይህ ሴት ከጎሳዋ በጣም የምትከበርና በጣም የምትፈራ ሰው ናት። ለዛም ሙስዓብ ኢብኑ ዑመይር እስልምናውን ለመደበቅ ወሰነ። ነገር ግን በዛን ጊዜ መካ ውስጥ ምንም አይነት ምስጢር የሚደበቅ አልነበረም። ምክንያቱም ዑስማን ኢብኑ ጠልሐህ የተባለ አካል ከዕለታት አንድ ቀን ሙስዓብ ኢብኑ ዑመይር ነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ አርቀም ቤት ሲገባ ያየዋል። እናም ይህ ሰው እየሮጠ ወደ እናቱ ሂዶ ይህን ነገር ይነግራታል። እናቱም ይህንን ነገር ስትሰማ በንዴት አበደች። ሙስዓብ ኢብኑ ዑመይርም እናቱ ሙስሊም መሆኑን እንዳወቀች ባወቀ ጊዜ መታገል እንጂ ሌላ እድል እንደሌለው አወቀ። ሙስዓብ ኢብኑ ዑመይርም እናቱ ጋርና ቤተሰቦቹ ጋር በመሄድ ቁርአንን እነሱ ፊት ለፊት አነበበ። ወደ እስልምናም ጠራቸው። እናትየው ይህንን ነገር ስትሰማ ንዴቷን መቋቋም አልቻለችም። ከንዴቷም የተነሳ ሰው ሁላ ፊት ለፊት በጥፊ ልመታው ነበር። ነገር ግን ያን የመሰለ ቆንጆ ፊት ላይ እጇን ማንሳት ውስጧ ደስ አላለውም ነበር። ነገር ግን ሙስዓብ ኢብኑ ዑመይርን አንድ ክፍል ውስጥ በሩን ዘግታበት እግሩና እጁን አሰረችው። ሙስዓብ በዚህ ሁኔታ ውስጥ ባለበት ሰዓት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ወደ ሀበሻ ምድር፣ ወደ እኛዋ ምድር፣ ወደ ኢትዮጵያ ሀገር እንዲሰደዱ እንዳዘዟቸው ይሰማል። ሙስዓብ ኢብኑ ዑመይርም ይህንን ነገር ሲሰማ ተረጋግቶ መቀመጥ አልቻለም። እንደምንም ብሎ በማምለጥ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ጋር ወደ ኢትዮጵያ ምድር፣ ወደ ሀበሻ ምድር ለመሰደድ ይወስናል። ወደ ኢትዮጵያ መጥቶ ትንሽ እንደቆየም ድጋሚ ወደ መካ ምድር ይመለሳል። ትንሽ ከቆየም በኋላ ለሁለተኛ ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሀበሻ እንዲሄዱ ካዘዟቸው ሰሓቦች ጋር ወደ ሀበሻ ምድር ለመመለስ ይወስናል። ይህንን ነገር ግን ሲወስን እናትየው ለሁለተኛ ጊዜ ልታስረው ወሰነች። ሙስዓብ ኢብኑ ዑመይርም ይህንን ነገር ሲሰማ ለእናትየው እሱን የሚያስቆመውን ሰው በሙሉ እንደሚገል ይምልላታል። እናቱም ይህንን ነገር ስትሰማ ተስፋ ቆረጠች። ምክንያቱም ሙስዓብ ኢብኑ ዑመይር በውሳኔው ቆራጥ ሰው ነበር። ነገር ግን እናትየውም ይህን ነገር ስትሰማ ዝም አላለችም። ይኖርበት የነበረው ሙሉ ጸጋን እንደምከለክለውና ከቤትም እንደምታባረረው ትነግረዋለች። ሙስዓብ ኢብኑ ዑመይር ግን ይህ ነገር ምንም ከውሳኔው ወደ ኋላ የመለሰው ሰው አልነበረም። የሙስዓብ ኢብኑ ዑመይር ሁኔታ እንዲህ ባለበት ሰዓት ወደ ሀበሻ መሰደጃው ቀን ይደርሳል። እናቱም ወደ ሀበሻ ምድር ከሄደ ካሁን በኋላ እናቱ እንዳልሆነችና እሱም ልጇ እንዳልሆነ ትነግረዋለች። ሙስዓብ ኢብኑ ዑመይርም ይህንን ነገር ስነግረው ወደ እሷ ጠጋ በማለት በተናነሰ ድምፅ እናቴ ሆይ ወደ እስልምና ግቢ፣ እኛም አኺራም ትድኛለሽ በማለት ነገራት። እናቱም ወደ እስልምና ከመግባት ሞትን እንደምትመርጥ ተነግሯለች። በመጨረሻም እሱም እያለቀሰ እሷም እያለቀሰች ለመጨረሻ ጊዜ ይለያያሉ። ሙስዓብ ኢብኑ ዑመይርም ካሰለመ በኋላ ሁኔታው እንደ ድሮ አልሆነም። ምክንያቱም ያን የድሎት ህይወት የለመደ ሰውነት ይህን ችግር መልመድ አልቻለም። ቆዳው ሙሉ ለሙሉ ተላላጠ፣ ሰውነቱም እጅግ በጣም ከሳ። ከዕለታት አንድ ቀንም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምና ሰሓቦች አንድ ቦታ ተቀምጠው እያለ ሙስዓብ ኢብኑ ዑመይር የተቀዳደደን ልብስ ለብሶ መጣ። በዛ ሰዓት ሰሓቦች ጭንቅላታቸውን ከፍ አድርገው በዚህ ሁኔታ ሲያዩት እንባቸውን ሊቆጣጠሩ አልቻሉም። ምክንያቱም ከዚህ በፊት የነበረው ቆንጆ ሙስዓብ፣ ሁሉም ሰው ከሱ ጋር መቀመጥ ይፈልገው የነበረው ሙስዓብ ለእስልምና ብሎ እንደዚህ መሆኑ በጣም አሳዝኗቸው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ሰዓት ጭንቅላታቸውን ከፍ አድርገው ሙስዓብን በማየት ፈገግ አሉ። እንዲህ በማለትም ተናገሩ። ይህ ሰው መካ ውስጥ እናቱና አባቱ እንደዚህ ልጅ ያቀበጡት ሰው የለም ነበር። ነገር ግን እሱ ያን ሁላ ነገር ለአላህና ለመልእክተኛው ብሎ ተወ በማለት ተናገሩ። በዛ ሰዓትም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስዓብ ኢብን ዑመይርን የእስልምና ታሪክን ለዘላለም ለሚቀይረው ለትልቅ ግዴታ ሙስዓብ ኢብኑ ዑመይርን የመረጡት። ይህም ግዴታ ሙስዓብ ኢብኑ ዑመይር ወደ መዲና ምድር ሂዶ ህዝቡን ወደ እስልምና መጣራት ነበር። ሙስዓብ ኢብኑ ዑመይርም ይህን ግዴታ እንደታዘዘ አንድም ሰዓት አልተቀመጠም። ቀጥታ ፈረሱን በማዘጋጀት ወደ መዲና ምድር ይጓዛል። ሙስዓብ ኢብኑ ዑመይርም መዲና ምድር እንደደረሰ ህዝቡን ወደ እስልምና መጣራት ይጀምራል። ሙስዓብ ምክንያትም ብዙ የመዲና ህዝቦች እስልምናን ተቀበለው ነበር። ምክንያቱም ሙስዓብ ኢብኑ ዑመይር ወደ መዲና ሳይመጣ በፊት መዲና ውስጥ የነበሩ ሙስሊሞች 12 ሰዎች ነበር። እነዚህ 12 ሰዎችም ነበሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጥተው ለመጀመሪያ ጊዜ በሐጅ ዕለት የተስማሙት። ነገር ግን ሙስዓብ ኢብኑ ዑመይር ወደ መዲና ከተላከ በኋላ በቀጣዩ በሐጅ ዓመት ወደ መካ ሲመጡ 70 ሰው ሆኖ ነበር የመጡት። እነዚህም ሰዎች የመጡት ከትልቁ ከአስተማሪያቸው ጋር ከሙስዓብ ኢብኑ ዑመይር ጋር ነበር። ሙስዓብ ኢብኑ ዑመይርም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰጡትን ግዴታ በትክክል እየተወጣ ባለበት ሰዓት፣ ከዕለታት አንድ ቀን ህዝቦችን ወደ እስልምና እየተጠራ ባለበት ሰዓት ትልቁ የመዲና ጀግና ኡሰይድ ኢብኑ ኹደይር ጦር ይዞ እሱ ጋር መጣ። እንዲህ በማለትም ሙስዓብን ተናገረው። ህዝቦቻችንን ከሃይማኖታቸው ልታስወጣ እንደመጣህ እናውቃለን። ነፍስህን የምትፈልግ ከሆነ መዲናን ጥለህ ውጣ ይለዋል። ሙስዓብ ኢብኑ ዑመይርም በዛ በአንደበተ ርቱዕ ምላሱ መጀመሪያ ቁጭ ብለህ ስማኝ፣ ከዛን የምትሰማው ነገር ካላስደሰተህ ሀገሪቷን ጥዬ እወጣለሁ በማለት ይነግረዋል። ኡሰይድ ኢብኑ ኹደይርም ይህንን ነገር ሲሰማ ትክክል ነው የተናገርከው በማለት የሚናገረውን ነገር ለመስማት ይቀመጣል። ሙስዓብም ለኡሰይድ ኢብኑ ኹደይር ቁርአንን ማንበብና መተርጎም ጀመረ። ኡሰይድም ይህንን ነገር እንደሰማ ለእስልምና ልቡ ተከፈተ። ጮክ ባለ ድምፅም እንዴት ደስ የሚል ሃይማኖት ነው! አንድ ሰው ወደዚህ ሃይማኖት መግባት ከፈለገ ምንድነው ማድረግ ያለበት? በማለት ሙስዓብን ጠየቀው። የመዲና ሙስሊሞችም ይህንን ነገር ሲሰሙ በደስታ ሁሉም አንድ ላይ አላሁ አክበር አሉ። ምክንያቱም ኡሰይድ ኢብኑ ኹደይር መዲና ውስጥ ከነበሩ ሁለት ትላልቅ ሰዎች ውስጥ አንዱ እሱ ነበር። ነገር ግን ዋናው ትልቁ መሪ ሰዓድ ኢብኑ ሙዓዝ አላሰለመም ነበር። ይህ ሰዓድ ኢብኑ ሙዓዝ የተባለው ሰው ደግሞ የኡሰይድ ኢብኑ ኹደይር ቅርብ ጓደኛው ነበር። ኡሰይድ ኢብኑ ኹደይርም ሰዓድ ኢብኑ ሙዓዝ ወደ እስልምና እንዲገባ በጣም ምኞት ነበረው። ሙስዓብንም እንዲህ በማለት ነገረው። ጓደኛዬ ሰዓድ ኢብኑ ሙዓዝም እጅግ በጣም ጥሩ ሰው ነው፣ ለእንደዚህ አይነት ነገር ደግሞ ልቡ ይከፈታል በማለት ለሙስዓብ ይነግረዋል። ግን ኡሰይድ በራሱ ሂዶ ሰዓድ ኢብኑ ሙዓዝን ወደ እስልምና ከመጣራት ሰዓድን ይዞ ሙስዓብ ዘንድ እንዲመጣ ሐሳብ ያቀርብለታል። ሙስዓብም በዚህ ሐሳብ ይስማማል። ኡሰይድ ኢብኑ ኹደይርም በፍጥነት ሰዓድ ኢብኑ ሙዓዝ ጋር በመሄድ እንዲህ ይለዋል። እነዚህ ወደ ምድራችን አዲስ ሃይማኖት ይዘው ስለመጡ ሰዎች ሰምተሃል ወይ? በማለት ይጠይቀዋል ለሰዓድ ኢብኑ ሙዓዝ። ሰዓድ ኢብኑ ሙዓዝም ይህንን ነገር እንደሰማ ይነግረዋል። ኡሰይድ ኢብኑ ኹደይርም እነዚህ ሰዎች ዘንድ ሂዶ እንደተናገራቸውና ሀገሩን ጥለን አንወጣም እንዳሉ ይነግረዋል። ሰዓድ ኢብኑ ሙዓዝ ይህንን ነገር ሲሰማ በጣም ተቆጣ። ሰይፉንም በማንገት ኡሰይድ ኢብኑ ኹደይር ጋር ወደ ሙስዓብ ኢብኑ ዑመይር ይጓዛሉ። ሙስዓብ ኢብኑ ዑመይር ዘንድ ሲመጡም ቅድም ለኡሰይድ እንዳለው ለሰዓድም ያን አይነት ነገር ይነግረዋል። መጀመሪያ ተቀምጠህ ስማን፣ ንግግራችን ከተመቸህ ታሰልማለህ፣ ካልተመቸህ ደግሞ ሀገሩን ጥለን እንወጣልሃለን በማለት ለሰዓድም ይነግረዋል። ሰዓድ ኢብኑ ሙዓዝም ይህንን ነገር ሲሰማ ትክክል ነህ፣ አንድን ነገር ሳያውቁ መወሰን በደል ነው በማለት ተናገረ። ሰዓድ ኢብኑ ሙዓዝም ሰይፉን በማስቀመጥ ሙስዓብ የሚናገረውን ነገር መስማት ጀመረ። ድም ይህንን ነገር እንደሰማ ወደ እስልምና መግባት እንደሚፈልግ ለሙስዓብ ይነግረዋል። ከዚህ ክስተት በኋላ መዲና እንደ ድሮ አልሆነችም። ምክንያቱም ሁለት ትላልቅ የመዲና ሰዎች ኡሰይድ ኢብኑ ኹደይርና ሰዓድ ኢብኑ ሙዓዝ ወደ እስልምና እንደገቡ ሀገር በሙሉ አወቀ። እነዚህ ሁለት ሰዎች ወደ እስልምና ከገቡ በኋላ የመዲና አብዛኛው ህዝብ ወደ እስልምና ገባ። ምክንያቱም ሰዓድ ኢብኑ ሙዓዝና ኡሰይድ ኢብኑ ኹደይር የገቡበት ነገር ትክክለኛ ሃይማኖት ቢሆን ነው በማለት ነበር። የመዲና አብዛኛው ህዝብም እስልምናን ከተቀበለ በኋላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ወደ መዲና ምድር ለመሰደድ ወሰኑ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ወደ መዲና ከተሰደዱ ከጥቂት ዓመታት በኋላ የበድር ዘመቻ ይከሰታል። በዚህ ጦርነትም ሙስሊሞች ትልቅ የሆነ ድልን ተጎናጸፉ። ከዚህ ክስተት ከአንድ ዓመት በኋላ የኡሑድ ጦርነት ተከሰተ። በዚህ ጦርነትም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስዓብ ብን ዑመይር ባንዲራ ያዥ እንዲሆን ወሰኑ። ጦርነቱም ተጀመረ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ጦርነቱ መጀመሪያ አካባቢ ድልን እየተጎናጸፉ ነበር። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተራራ ላይ እንዲቀመጡ ያዘዟቸው ሰዎች ሙስሊሞች ጦርነቱን እያሸነፉ እንደሆነ ሲያውቁ ምርኮ ለመሰብሰብ የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ በማመፅ ይወርዳሉ።
ይህንን ያስተዋለውም በዛን ጊዜ ካፊር የነበረው ትልቁ አዛዥ ኻሊድ ኢብን አልወሊድ ሙስሊሞችን ከጀርባቸው ያጠቃቸዋል። ሙስሊሞችም ቀስ በቀስ ድላቸው ወደ ሽንፈት እየተገለበጠ መጣ። እየሸሹ የነበሩት ካፊሮችም ኻሊድ ኢብን አልወሊድ ከጀርባ ሙስሊሞችን እንዳጠቃ ሲያዩ ተመልሰው ሙስሊሞችን ማጥቃት ጀመሩ። ይህንን ነገር የተመለከቱ ሙስሊሞችም በጭንቀት ተዋጡ። ሙሽሪኮች በዛ ሰዓት ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ለመግደል
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ መጓዝ ጀመሩ። ይህንን ነገር ያስተዋለው ሙስዓብ ብን ዑመይርም ሙሽሪኮችን ትኩረት ለመሳብ ባንዲራውን እያውለበለበ በድፍረት መዋጋት ጀመረ። ትልቁ ሰሓባ ሸራሕቢልም ስለ ሙስዓብ ብን ዑመይር የህይወቱን መጨረሻ እንደዚህ ይናገራል። ሙሽሪኮች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመግደል ወደ እነሱ እየተጓዙ ነበር። በዛ ሰዓት ሙስዓብ ብን ዑመይር ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዳይደርሱ ባንዲራውን እያውለበለበ በድፍረት መዋጋት ጀመረ። በዛ ሰዓት አንድ ወታደር ፈረሱን እየጋለበ መጥቶ የሙስዓብ ብን ዑመይር ባንዲራውን የያዘበትን ቀኙን እጅ ይቆርጥበታል። ሙስዓብ ብን ዑመይርም በዛ ሰዓት ባንዲራዋ እንዳትወድቅ ባንዲራዋን በግራ እጁ ይዛታል። ኢብኑ ዑመይርም ባንዲራውን በግራ እጁ ይዞ እየተዋጋ ባለበት ሰዓት ሌላ ወታደር መጥቶ ግራ እጁን ይቆርጥለታል። ሙስዓብ ብን ዑመይርም በዚህ ሁኔታ ውስጥም እያለ ባንዲራዋ እንዳትወድቅ ነበር ጭንቀቱ። ባንዲራዋንም ለመያዝ ሁለቱ እጆቹ መካከል በደረቱ ባንዲራዋን መያዝ ጀመረ። በመጨረሻም አንድ ወታደር በጦር ሙስዓብ ብን ዑመይርን ደረቱ ላይ ይወጋዋል። ሙስዓብ ብን ዑመይርም በዚህ ሁኔታ ውስጥ ሆኖ እንዲህ በማለት ተናገረ። وما محمد إلا رسول قد خلت من قبله الرسل። ሙሐመድ እኮ ከዚህ በፊት እንደተላኩት መልእክተኞች እሱም መልእክተኛ እንጂ ሌላ ነገር አይደለም ማለት ነበር። ይቺ የቁርአን አያ ሙስዓብ ብን ዑመይር ሳይናገራት በፊት አልወረደችም ነበር። ነገር ግን ሙስዓብ ብን ዑመይር ከሞተ በኋላ የእሱን ንግግር በማረጋገጥ ነው ይቺ የቁርአን አያት የወረደችው። ሙስሊሞችም ከኡሁድ ጦርነት ሽንፈት በኋላ የሞቱባቸውን ሰዎች ሬሳ መሰብሰብ ጀመሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም በኡሁድ ጦርነት ቅርብ ዘመዶቻቸው ውዱ አጎታቸው ሐምዛ ኢብኑ አቢ ጣሊብ ሞቶም ሳለ የሙስዓብ ኢብኑ ዑመይር ሁኔታን ሲያዩ በጣም ነው ያዘኑት። ሰሓቦች የሙስዓብ ኢብኑ ዑመይር ሬሳ ዘንድ ቆመው እንባቸውን ማንጠባጠብ ጀመሩ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም የሙስዓብ ሬሳ ጋር በመቆም እንዲህ በማለት ተናገሩ። አንተ ሙስዓብ ሆይ፣ ወላሂ እኔ መካ ውስጥ እንዳንተ ቅንጡና ለባሽ አይቼ አላቅም ነበር። ነገር ግን አሁን የተቀዳደደ ጨርቅ ልብስና ጸጉርህ አዋራ ባዋራ ሆኖ ሞት ካሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትልቁ ሰሓቢ ኸባብ ኢብኑል አረት ስለዚህ ሲናገርም እንዲህ ይላል። ከኛ ውስጥ ዱንያ ላይ ከአጅሩ ምንም ነገር ሳይበላ ወደ አኺራ የሄደ ሰው አለ። ከነዚህም ውስጥ ሙስዓብ ኢብኑ ዑመይር ነው። ኡሑድ ጦርነት ላይ የሞተ ጊዜ የምንከፍንበት ነገር አንድ ሽርጥ እንጂ አላገኘንም ይላል። ይህን ሽርጥ ስናለብሰው ወደ ላይ ስንስበው የታችኛው እግሩ ይከፈታል፣ ወደ ታች ስንስበው ደግሞ ፊቱ ይከፈትብናል ይላል። እና በዛ ሰዓት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምንከፍንበትን ነገር ስናጣ የላይኛውን አካል ባለው ሽርጥ ሸፍኑትና እግሩን ደግሞ በሳር ሸፍኑት በማለት አዘዙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ትልቁን ሰሓቢ፣ የእስልምና የመጀመሪያ አምባሳደር የሆነው፣ የቆንጆዎች ቆንጆ የሆነው፣ ለእስልምና ብሎ ንብረቱንና ሀብቱን የተወውን ሙስዓብ ኢብኑ ዑመይርን አላህ ይርሐመው እያልን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።